ውሏችን ያማረ ነው። እናንተ ጋር መልካም እንዲሆን ከሁሉም በኢቢኤስ እንመኛለን።
ዛሬ ደግሞ ሉላ በውሎ ሰዓቷ ሃይማኖት ተስፋዬን በጣም ጎበዝ event organizer ናት።
አዎ አይተን እንመለስ።
እሷን ታሳየናለች። ውሎ።
ውሎ።
ታዲያስ እንኳን ደህና መጣሽ።
እንደምን አለሽ? እንኳን ደህና ቆየሽ።
ታዲያስ
እንዴት ነሽ?
ሰላም ነሽ?
አለ።
አረፍ በይ እባክሽ።
እሺ።
ዛሬ በጣም የሩጫ ቀን ነው የሚኖረን። እንግዲህ ከእኔ ጋር ደክመሽ ነው ካለሽ አይ ነው።
የሩጫው ቀን አካል ነኝ እኔ።
እንዴት ነሽ?
እንዴት ነሽ?
አለሁኝ።
አለን። ስገባ ጀምሮ ደስ እያለኝ ነው የገባሁት። ቢሮሽ በጣም ያምራል።
Event ነው የምንሰራው። Team ኦቻችን ሁላችንም የሚያስጨንቅ ስራ ነው የምንሰራው። ስለዚህ በተቻለ መጠን relaxed የሆነ environment፣ ደስ የሚል ቦታ ያስፈልገናል የግዴታ፣ እና almost ለራሳችን ብለን ነው ዲዛይን ያደረግነው ማለት ትችላለሽ።
ግን ለሚገርመው ለሰውም ደስ የሚል ነገር አለውና ወድጄዋለሁ በጣም።
አዎ፣
ከሱ ልጀምር ብዬ ነው፣ መጀመሪያ ያየሁት እሱን ስለሆነ ከኔ ጋር እንኳን እንተዋወቃለን።
thank you።
ግን እስቲ ደግሞ ለሚያዩን ተመልካቾች ደግሞ ራስሽን አስተዋውቂልኝ።
ሃይማኖት ተስፋዬ እባላለሁ። የኢቲኤል Events መስራችና ስራ አስኪያጅ ነኝ። That's I am.
እንግዲህ ሃይማኖት፣ event organizing ላይ አንቺ ነሽ በዋና ስራ አስኪያጅነት ይሄንን ተቋም የምትመሪው እና ውሎሽ ምን ይመስላል?
So የ event organizer ውሎ ይለያያል። አንዳንድ ጊዜ በጣም relax አድርገን ቡና ስንጠጣ፣ ስናወራ፣ idea ስንነጋገር የምንውልበት ጊዜ አለ። አንዳንዴ ደግሞ አድረን የምንሰራበት ጊዜ አለ። ለምሳሌ ትናንትና ከሌሊቱ 9 ሰዓት ነው ቤት የገባነው።
ዛሬ ግን በጠዋት ቀድመሽን የተገኘሽው መታደል ነው ይሄ።
Exactly። ነገም ይቀጥላል፣ ከነገ ወዲያም ይቀጥላል። ከነገ ወዲያ የምንከፍተው አንድ ትልቅ event አለ። So ለእሱ preparation ላይ ስለሆንን ዛሬ የመጣሽበት ቀን ትንሽ busy ቀን ነው የሚሆነው። ስለዚህ ትንሽ ብናሯሮጥሽ እንግዲህ ከእኛ ጋር ትችይዋለሽ የምንውልበትን።
ደስ ይለኛል። ብዙ እንማራለን ብዬ እኔም በግሌ ብዙ እማራለሁ ብዬ አስባለሁ።
Exactly። እሱ ስንጨርስ ደግሞ አሁን ለ press conference ያየሽውን አለባበስ ይቀየርና ወደ site ደግሞ በ sneaker እንሄዳለን እና site ኦቹን እየተዘጋጀን ያለንባቸውን ነገሮች አይተን እያልን እንቀጥላለን።
ስለዚህ እኔም ተዘጋጅቼ ነው የመጣሁት። ያው አድካሚ እንደሚሆን እንደዚሁ ገምቻለሁ፣ ይታያል እሱም እና ስለዚህ ቀናችንን አሁን የመጀመሪያው ስራችን ምን በማድረግ ነው የሚጀምረው?
መጀመሪያ ስራችን የሚሆነው የ event team ኣችን አለ። ከእነሱ ጋር ትናንት የነበርንበት ምንድን ነው፣ ዛሬ የምንውልበት ምንድን ነው የሚለውን በተወሰነ መልኩ update እንደራረጋለን።
እሺ፣ ወደሚቀጥለው ስራ ግን ከማለፋችን በፊት ATL Event ምን ያህል ሰራተኞች አሉት?
እሺ። ETL Events እና The Workshop ሁለት company ነው ያለን፣ sister company ነው። ከ ETL በተጨማሪ The Workshop የሚል company ም አዲስ ከፍተናል። So ሁለቱ ላይ 23 ቋሚ ሰራተኞች አሉ። ከሱ በተጨማሪ ግን event ኦች ሲኖሩ 50ም 60ም፣ አሁን ለምሳሌ ያለን event ላይ ወደ 210 የሚሆኑ team ኦች አሉ አብረውን የሚሰሩ፣ በጊዜያዊነት የሚሰሩ እንደየፕሮግራሙ።
በጊዜያዊነት የሚሰሩ ማለት ነው።
በቋሚነት 23 team ኦች አሉ።
ሰዓትሽን እንዳልሻማብሽ መጀመር እንችላለን።
ምንም ችግር።
ቀንሽን እንችላለን።
ስለዚህ ወደ meeting ኣችን መግባት እንችላለን። Perfect። Hello guys፣ እንዴት ናችሁ?
አደራችሁ? እንዴት አደራችሁ?
ግቢ ብለን
እሺ፣ ወንበርም ተዘጋጅቶ ነው የጠበቀኝ።
of course ተጨማሪ ዛሬ ባልደረባችን አንቺ ስለሆንሽ።
እንዴት ናችሁ? አደራችሁ? ያው ዛሬ እንግዲህ አንድ የስራ ባልደረባችሁ ሆኛለሁ።
ታችኛው ጋር ሳይወጡብን እዛ ነው።
Thank you እናንተንም።
አሁን የምወስድሽ company አሁን በቅርብ አዲስ የከፈትነው company ነው። Workshop ይባላል።
እዚሁ ቅርብ ለቅርብ ነው።
አዎ፣ manage ለማድረግ ሁሉም አካባቢ መሆናችን ጥሩ ነው። So እዚህኛው ድርጅት ላይ ለ event የሚያስፈልጉ setup ኦችን፣ printing ኦችን በሙሉ እንሰራለን። ለእኛ ብቻ ሳይሆን ለሌላም event company፣ event ላላቸው ድርጅቶች፣ ለማንኛውም private sector ቢሆን የህትመት ስራዎች እንሰራለን።
እንዴት አደራችሁ?
እነዚህ my colleagues።
ሰላም ናችሁ?
ይሄ የ marketing office ኣችን ነው። እንግዶች ሲመጡ እዚህ መጥተው ስራዎቻቸውን ከ marketing team ኦቻችን ጋር communicate አድርገው order ይሰጣሉ። እዚህ አካባቢ የምታያቸው የ design team ኦቻችን ናቸው። አሁን ሪፖርት ሊያቀርቡልን meeting ላይ ተቀምጠው ነው።
እንዴት አደራችሁ? ሰላም ናችሁ ወይ?
ከኔ ጋር ተገናኝተናል ቅድም። እሱም design head ኣችን ነው።
ሰላም።
So more or less ይሄ office ዋናው ዓላማችን ጥሩ ስታንዳርድ ያለው፣ ልክ በ event ኣችን standard ጥሩ ስታንዳርድ ያለው የ printing service፣ የ setup service መስጠት እንድንችል። I hope የኛውን ቢሮ እንደዛኛው ያምራል። ስለዚህ አሁን update፣ ዱባይ ኢንቨስትመንት ላይ ያለን update ምንድን ነው?
So technically every structure build ጨርሰናል። Mainly furniture እና branding ስራዎች ናቸው ዛሬ የሚቀሩ።
እሺ፣
Lighting ስራዎች ተሰርተዋል። ኬብል ዝርጋታው everything አልቋል። So ዛሬ የምንሰራው
status ኡን ፎቶዎቹ ማየት እንችላለን።
ስለዚህ ቀጣይ ወዴት ነው የምንሄደው?
ቀጣይ ወደ press conference ኣችን ትንሽ አርፍደናል፣ መሮጥ አለብን።
እሺ፣ ሰላም ሁኑ። እናመሰግናለን። ያው ሃይማኖት በጣም ከባድ ስራ ነው ያለሽ እና ቤተሰብ አለሽ፣ ልጆች አሉሽ። እንዴት ነው ስራሽ እና ቤተሰብሽን አንድ ላይ manage የምታደርጊው?
በጣም ጥሩ ጥያቄ ነው። ለእኔ ስራዬና ቤተሰቤ እኩል value ነው ያለው፣ በተለይ በተለይ ደግሞ ልጆቼ ማለት ነው። ስለዚህ በስራዬ busy ነት ምክንያት የልጆቼ ምንም አይነት ፍላጎት እንዲጓደልባቸው አልፈልግም። ስለዚህ ምንድን ነው የማደርገው? ቤቴ አያት ነው እንዳየሽው። So day to day life ኤ አሁን ጠዋት ያላያችሁት ነገር ምንድን ነው? ልጆቼን ጠዋት ይዤ ወጥቼ ከአንደኛው ልጄ ጋር ትምህርት ቤት drop አድርጌው ህፃኗን ልጄን ደግሞ ቢሮ አፓርትመንት ተከራይተናል። ያን ያረኩበት ምክንያት በእንደዚህ አይነት የስራ busy ነት ጊዜ ከልጆቼ ጋር ያለው connection እንትን እንዳያደርግ፣ detach እንዳናረግና follow up ላረጋቸው እንድችል every time እናያቸዋለን። አሁን በኋላም የሆነ ሰዓት ላይ ለምሳ መውጣታችን ስለማይቀር እዛ ሄደን እናያቸዋለን ልጆቹን።
የ event organizing background ነበረሽ ወይስ እንዴት ነበር event organizing የጀመርሽው?
የ event background አልነበረኝም መጀመሪያ ስንጀምር። የ event ትምህርትም ኢንዱስትሪውም እኔ የጀመርኩበት ጊዜ ላይ ብዙም ያን ያክል የሚታወቅም አልነበረም። የተወሰኑ company ዎች ነበር የሚሰሩት። የተማርኩት theatrical art ነው መጀመሪያ።
ኧረ እባክሽ ከቲያትር ወደ event organizing በጣም የተራራቁ ነገሮች ናቸው።
አዎ፣ በጣም ብዙ step አለው በመሀል፣ በጣም ብዙ step።
እስቲ እነሱን እናንሳቸው።
እነሱ
ምን ምን ታልፎ ነው እዚህ ጋር የተደረሰው?
እንግዲህ የዛኔ በጣም ልጅ በነበርኩበት ጊዜ የመጀመሪያው ፍላጎት የነበረው theatrical art፣ directing፣ ፊልም መስራት፣ የ actor life ነበረ vision የነበረው። So ሁሌ ሰው ያሰበው ነገር ባሰበው መልኩ አይሆንም። የዛን ጊዜ ደግሞ ህይወት ያሰበልሽን ነገር መኖር ያስፈልጋል። እዚህ በመሀል ከትምህርት በኋላ የ marketing አይነት ስራ opportunity ዎች አገኘው። ከዛ marketing መማር ጀመርኩኝና ጋዜጣ company ሰርቻለሁ፣ ሬዲዮ ውስጥ ሰርቻለሁ፣ ቴሌቪዥን ላይ host አደርግ ነበር back then።
እንዴ እስቲ እናንሳቸው። ምን ላይ ሬዲዮ ላይ ምን ላይ ነበር የሰራሽው? ከዛ ደግሞ ቴሌቪዥን ላይ?
ሬዲዮ ላይ አንዳንድ ያው ከቲያትር background ስለመጣ እንዳልኩሽ አንድ አሁን በፊት የዛኔ ዛሚ ሬዲዮ የሚባል ነበረ 90.7፣ አዎ።
90.7።
እዛ ላይ story ዎችን አነብ ነበር። ፕሮግራሙን ረስቼዋለሁ፣ ግን ከግርማ ፍስሐ ጋር አንድ ፕሮግራም እንሰራ ነበር። ግርማ ፍስሐ አሁን ሸገር ያለው፣ ከእሱ ጋር አንድ ፕሮግራም እንሰራ ነበር፣ ግን long ago ነው።
አዎ።
የፕሮግራሙን ስም ረስቼዋለሁ። ቲቪ ላይ ደግሞ የዛኔ ኢቲቪ 3 ምናምን የተከፈቱ ጊዜዎች የሉ፣ private TV የዛኔ ኢቢኤስ ብቻ ነበር የነበረው I think። ኢቲቪ 3 ላይ አንድ የ debate ፕሮግራም ነበር፣ አዲስ ሙግት የሚባል ፕሮግራም። እሱን almost ለአንድ አመት ከ5 ወር አካባቢ host አደረግ ነበር። እሱ ያው ከ art background ስለመጣሁኝ ያንን ነገር miss ማድረግ ስለማልፈልግ እነሱን አደረግ ነበር። ግን እነሱ ሁሉ በትርፍ ሰዓት የሚሰሩ ስራዎች ናቸው። በዋናነት አዲስ አድማስ ጋዜጣ ነው መጀመሪያ ስራዬን የጀመርኩት። ከጋዜጠኝነቱ ጋር የተያያዘ ነገር ሳይሆን ሌሎች marketing፣ front office ጉዳይ ማስፈጸም ጋር የተያያዙ። ከዛ share company ውስጥ ሰርቻለሁ፣ ሀበሻ ካፒታል የሚባል ድርጅት። ከዛ ወደ ቢዝነሱ ደግሞ የተጠጋው ኤልሲዲ ኬብልስ የሚባል business development ላይ ሰርቻለሁ። ከዛ ሞኖ አድቨርታይዚንግ የሚባል company printing ላይ ሰርቻለሁ። ከዛ መጨረሻ ላይ ከተቀጠርኩበት መስሪያ ቤት ስወጣ ምን መሆን እንደምፈልግ ቁጭ ብዬ ነበረ ያሰብኩት የነበሩ። Luckily የተለያዩ company ዎች ላይ በተለያየ position ስለሰራሁኝ የዛ ሰዓት ላይ company ስከፍት ያሰብኩት ቲቪ ካወቅኩ፣ ሬዲዮ ካወቅኩኝ፣ printing ላይ ከሰራሁኝ ያየኋቸው gap ኦች company ዎች ራሳቸውን የት ቦታ ላይ product ኣቸውን ማስተዋወቅ እንዳለባቸው በደንብ አያውቁም። So printing company ላይ ሆነን ስንመጣ ቢልቦርድ የሚያስፈልገው ሰው banner ብቻ ሊያሰራ ይመጣል። Light box የሚያስፈልገው ሰው ቢልቦርድ ሊያሰራ ይመጣል። ስለዚህ guide የምናደርጋቸው ሰዎች አሉ። ለእናንተ product ይሄኛው location ትክክል አይደለም፣ እዚህ ጋር ነው መሄድ ያለባችሁ። ጋዜጣ ላይ ሳይሆን ቲቪ ላይ ነው ማስተዋወቅ ያለባችሁ። Content ኣችሁ እንዲህ ነው መሆን ያለበት። ሁሌ as a front office guide የምናደርጋቸው ነገሮች ነበሩ። So በዛ ስረዳ አብዛኛው ሰው የዛን ጊዜ advertising agency ዎችም የተወሰኑ ትልቅ የ advertising agency ዎች ነበሩ። በእርግጥ ግን አብዛኛው ሰው ወደ advertising agency ሄዶ የማሰራት tendency ው አልነበረም፣ multinational company ዎች ካልሆኑ በስተቀር። So እኔ ጋዜጣ ላይ፣ ሬዲዮ ላይ፣ ቲቪ ላይ experience ካለኝ፣ ካወቅኩኝ የሚሰሩበትን መንገዶችና print የሚደረጉትን ነገሮች፣ እነዚህን ሁሉ አያይዤ advertising agency ልክፈት ብዬ ነው መጀመሪያ የማስታወቂያ ኤጀንሲ ውስጥ የገባሁት። ከዛ በኋላ ግን አጋጣሚ ሆኖ መጀመሪያ የመጣልኝ ስራ international event ን promote ማድረግ ነበር። So ያ international event አሁን ዛሬ የደረሰበት ደረጃ የደረሰው event ነው ማለት ነው።
በዛ መነሻነት ነው።
በዛ መነሻ አንዳንድ ጊዜ በህይወትሽ ውስጥ እኖራለሁ እሆናለሁ ብለሽ የምታስቢው ነገር ስላልተሳካ ያንቺ ትክክለኛ ነገር አላገኘሽም ማለት አይደለም። ህይወት እንደሚያደርግሽ ደግሞ መሆን ያስፈልጋል። እኔ አርቲስት እሆናለሁ ብዬ ነበር የማስበው የነበረው። አሁን እንኳን act ማድረግ produce ማድረግ የምችልበት stage ላይ ነኝ ያለሁት። ግን አሁን ላይ it's not my priority። So እያደግሽ ስትመጪ መሆን የምትፈልጊውን እስክትሆኚ ድረስ ህይወት ያደረግሽን ነገር እየሆንሽ ትቀጥያለሽ። ሳላስበው ህይወት አስተካክሎኝ በጣም ጥሩ event organizer አድርጎኝ ቁጭ ብያለሁኝ አሁን።
ደስተኛ ነሽ በዛ?
በጣም። ስራ ስራ ስንል እየረሳሁሽ አስቸገርኩሽ።
ችግር የለም። ጨረሽ?
ጨረስኩኝ። አዎ፣ አሁን እነዚህ ነገሮች አፈራርሰን መሄድ ነው። ቃል የምትነግሪኝ ነገር አለሽ? All good። ተሸኝ እንግዶቹ።
እኔም ልወጣ ነው እና ቤት።
Let's go፣ እዛ እንገናኝ። እዚህ bye, thank you። እዚህ ያሉትን ስራዎቻችን almost ጨርሰናል። አሁን ወደ site ነው የምንሄደው። እዛ ያሉትን እንከታተላለን። የቀሩ ስራዎች ካሉ check እናደርጋለን። ግን ያው እንደዚህ ሆነን site መሄድ አንችልም።
ስለዚህ ትቀይሪያለሽ አንቺ።
ስለዚህ ልብስ እንቀይራለን መጀመሪያ።
እኔ እንኳን በደንብ የተመቸ ነገር ነው ያደረኩት።
አንቺ ተመችቶሻል? አዎ። እዚህ mostly ያው ስራ ሲበዛብኝ ልጆቼን የማገኝበት ጊዜ በጣም limited ስለሚሆን ምሳ ስበላ ምንም ስል ባለችኝ ጊዜ ላገኛቸው to make sure they're okay፣ የሚበሉትን control ማድረግ እንድችል፣ እድገታቸውን control ማድረግ እንድችል፣ በስራ ምክንያት የልጆቼ እድገት እንዲያመልጠኝ አልፈልግም።
ስለዚህ እንደምንም ብለሽ አመቻችተሽ እዚሁ ቢሮዎች ላይ መኖሪያሽን አድርገሽ ታገኛቸዋለሽ። በጣም ትልቅ ነገር ነው እናቴ።
ስራ ሲበዛብን ከሰኞ እስከ ዓርብ እዚህ እሆናለሁ። ስራ ከሌለን ደግሞ ዋናው ቤታችን እንሄዳለን። አሁን እዚህ የመጣንበት ዋና ምክንያት እነዚህን ለማየትና ልብሴን ቀይሬ ወደ site ለመሄድ ነው። ስለምንሯሯጥ ከእነሱ ጋር 5 ደቂቃ ጨርሰናል።
ስለዚህ እኔ ከእነሱ ጋር ሆናለሁ። ጨረሽ? እሺ። ግን ከመሄዳችሁ በፊት ባለቤትሽን አላየሁትም።
ባለቤቴ አሁን ስራ ላይ ነው ያለ ነው፣ ኑሮ ላይ አይደለም ያለ ነው።
አብራችሁ ነው የምትሰሩት? ግን አብራችሁ ነው የምትሰሩት?
አብረን አይደለም የምንሰራው።
ለማወቅ
እሱ የራሱ ድርጅት አለው ሌላ፣ photography እና videography ላይ ነው የሚሰራው። ኢትዮ ግራፊክስ Photography የሚባል company ያለው። He's a photographer።
መስፍን አዱኛ።
መስፍን አዱኛ ነው።
Oh my God,
Yes.
oh my God, I know him። እኔ አውቀዋለሁ።
Really?
አዎ።
I know.
ወይኔ፣ አዎ፣
Modeling ላይ ምናምን I'm sure ብዙ ሞዴሎች ፎቶ ያነሳል።
ወይኔ እሴን ያህል ሰዓት አብረን ስንቆይ እኔ እሱ ባለቤት እንደሆንሽ አላወቅኩም። በጣም ጎበዝ photographer ነው።
አዲስ ነገር። በጣም ጎበዝ ነው። He's talented.
እዚህ ሀገር ነው እንዴ የሚኖሩ?
Well, ተገናኘን፣ move አረገ ቀረ።
ከባድ ነው ግን ከልጆች ጋር እንደዚህ መለያየት።
I know ግን that's life. Bye ሰሌንዬ። Take care of your sister.
Bye።
አሁን ይሄ እንደምታየው ይሄ almost አልቋል። በጣም ትንሽ ስራ ነው እዚህ ጋር የቀራቸው። የዚህ የ branding ምናምን ጉዳይ የምንሰራቸው ናቸው። 90% አልቋል ማለት ትችላለች። ትንሽ የቀሩትን ነገር ነው እዚህ የሚጨርሱት።
አንቺ አሁን እዚህ ውስጥ ምንድን ነው የምታደርጊው?
እዚህ ጋር ይሄንን የሚሰሩት ሰዎች ተሻል የሚያስሩት ምን የሚሉት ወርክሾፕ የሚለው company ያሳየዎች ትዝሻል። ስንገባ setup የሚሰሩት እነሱ ናቸው። እዚህ የ construction ኑ ስራ እሱን የ event ኡ የ exhibitor ኦች ቦታ ምን ያህል ተዘጋጅቷል።
እሱን ማየት ነው አሁን ያንቺ ስራ እዚህ።
ከውጭ 114 company ዎች ይመጣሉ። ከሀገር ውስጥ ወደ 41 ድርጅቶች አሉን። ስለዚህ እነሱ ነገ ጀምሮ እቃቸውን ማስገባት ስለሚጀምሩ በእኛ በኩል ማዘጋጀት ያለብን ነገር በሙሉ ተዘጋጅቷል ወይ? መክፈቻ ፕሮግራማችን በትክክል ተዘጋጅቷል ወይ? ብዙ ነገሮች
ከ event organizing ስራ ውስጥ በጣም ብዙ ነገሮች ናቸው የሚካተቱት እና fail የማድረግ ነገር ወይ ደግሞ ካሰብሽው ወይ ከጠበቅሽው በላይ ነገሮች ተበላሽተውብሽ የነበረበት አጋጣሚ አለ?
ብዙ አሉ። ብዙ አጋጣሚዎች አሉ
አሽ ብዙ ያለ ነው የሚመስለኝ።
አለ ሁል ጊዜ አለ። Fail ያደረገ ግን የለም፣ እግዚአብሔር ይመስገን። ዋናው ነገር እሱ ነው። ግን ከጠበቅናቸው ውጪ አዳዲስ ነገሮች majority of the time አለ። እንዳልኩሽ ከ client ጋር ስለሆነ የምንሰራው የ client ኦች demand ምን እንደሚሆን አንዳንዴ ይቀያየራል። እንደየቢዝነስ እንደየፍላጎታቸው ይቀያየራል። 90% ቀድመን ፕላን እናደርገዋለን። ግን ደግሞ ሁልጊዜ 100% risk አለ ደግሞ ብለን ለዛ እንዘጋጃለን።
የዛን ጊዜ እንዴት ነው ነገሮችን የምታስተካክይበት መንገድ?
አድሬናሊን የሚባል ነገር አለ። ይሄ ስሜታችን ሰውነታችን ራሱ የሚያመነጨው ነገር እኛ ራሱ እንዴት እንደምንሆን አናውቀውም። አንዳንዴ የተዘጋጀ ቢሮ እንዳትጠብቂ እንደ ቢሮአችን
ይሄኛው ጊዜያዊ ስለሆነ ያው understand ይደረጋል።
ይሄ ጊዜያዊ ነው። It's complete mess። በተቻለ መጠን የምንበላበት ሬስቶራንት የምንሄድበት ምሳ የምናደርግበት ጊዜ ስለሌለ ቢያንስ ጤናችንን ለመጠበቅና የምንበላው ነገር እንዲኖር እዚሁ serve እናደርጋለን።
እዚሁ ነው የምታደርጉት ማለት ነው። እንዴት ናችሁ? ሰላም ነው?
አሁን ቀጥለን የምናደርገው ጠዋት update በተደራረግነው መሰረት የተሰሩ ስራዎችና የቀሩ ነገሮች ካሉ እነሱን እናያለን። አዳራሽ ውስጥ እንገባና እሱን ደግሞ brief እናደርጋለን።
እስካሁን የተሰሩት ነገሮች ምን ይመስላሉ የሚለውንም በዛው እናያለን ማለት ነው።
ሳሮን ትባላለች፣ Operation manager ኣችን ነች።
እሺ፣ Hi ሳሮን።
እሷ እዚህ ቦታ ላይ ያለውን stand በሙሉ in charge እሷ ነች። እነዚህ ቦታዎች stand ኦቹ ተሰርተዋል ወይ፣ construction አልቋል ወይ፣ በቂ ወንበርና ጠረጴዛ በሚመለከተው በታዘዝነው መሰረት ገብቷል ወይ የሚሉትን check የምታደርገው እሷ ነች። አንድ ድርጅት ደግሞ እዚህ መጥቶ ራሱን ሲያስተዋውቅ እንደ ቢሮ ነው የሚጠቀሙበት ይህንን ቦታ ለ3 ቀን።
ለጊዜውም ቢሆን።
አዎ፣ ለ3 ቀን ቢዝነስ የሚሰራበት ቦታ ነው። ስለዚህ እዛ ሰውዬ ጋር ብንሄድ ቢሮ ላይ ያለውን ስታንዳርድ እዚህ ጋር keep ማድረግ አለብን። እዚህ ጋር አሁን lighting ስራዎች አሉት፣ setup አለው፣ ዲዛይን አለው፣ branding ኦቹ የታለ የተለጠፈ ነው ያላችሁ እነዚህ ናቸው።
ገና እየተሰሩ ናቸው ያሉት ማለት ነው።
አዎ፣ እነዚህኞቹ እዚህ ላይ ይለጠፋሉ።
ይሄ እናንተ ናቸው የሰራችሁት?
ይሄን የሚሰራ ነው። አዎ፣ ይሄን ደግሞ ሌላ company ያለ የሚሰራ። አሁን ይሄንን እኛ የ organizer ኦች partner ም ሆነንም ስለምንሰራ official contractor ም ነን። የዚህ event official contractor ነን። Floor plan ኡን የምንሰራው እኛ ነን። Measurement ኡን የምንሰራው እኛ ነን። ከዛ በኋላ construct ብናደርገው እኛ ነን።
ሙሉውን
ሙሉ። አዎ፣ so ይሄንን ነገር ሲያዩ ነው ከውጭ የሚመጡት company ዎች ሌላ ሀገር እንደሚያዩት አይነት ስታንዳርድ እዚህም እንደሚሰራ ስለሚያውቁ ይደፋፈራሉ በደንብ በትንሹ ከመምጣት ከፍ እያደረጉ መምጣት።
ልልሽ ነበረ እኔም።
አሁን አምና ብትመጪ እዚህ event ላይ special stand የነበረን ይሄኛው የጣሊያን pavilion እና አንድ ሶስት አካባቢ special stand ነበር።
አሁን ግን ሙሉ ለሙሉ ነው የሚሰሩት።
አሁን አብዛኛው special stand ነው። ወደ 18 አይኖረንም አጠቃላይ special stand ኦች። ሁሉም ሰው presentation ኡን እየቀየረ ነው እና ስታንዳርድ የምትቀይሩ አዲስ ነገር introduce እያደረግሽ ስትመጪ ነው። It's not really አዲስ ነገር፣ adapt እያደረግን ነው።
ግን የነበረውን ውጭ ያየናቸውን ነገሮች ወደዚህ ማምጣቱ ባለመድናቸው መልኩ ማለት ነው።
ስለዚህ አሁን ለአንቺ ደግሞ ችን ታክል brief ካደረግኩልሽ ሳሮን ደግሞ የደረሱበትን መንገድ ትነግረኛለች። እኛ አንድ ስድስት special stand ኦች አሉን እዚህ ውስጥ የምንሰራቸው። ከዛ ሌሎቹ የወንበር ምናምን የምንላቸው technical ስራዎች አሉ። እነሱ የደረሱበትን status ትነግረኛለች። በዛው አብረን እየዞረን እናያለን።
እሺ፣
አሁን እንዳየሽው እዚህ ቦታ ከኛ ውጪ ሌሎች የሚሰሩ contractor ኦች አሉ። Almost የተወሰኑትን ነገሮች review አድርገናል። ግን እስካሁን ድረስ ስላስራብኩሽ ምግብ መብላት አለብሽ።
ደህና ነኝ በጣም። እስከ ማየው ነገር አዲስ ነገር ስለሆነ እየተማርኩበት ነበር እንደውም ለእኔ።
በጣም ደስ ብሎኛል እሱ ስላየሽው። ሰው ምሳ እንብላና አሁን ከምሳ ላይ ሆነን ደግሞ ትንሽ discuss እናደርጋለን።
እሺ፣
እንዳየሽው የቁርስ ሰዓት የምሳ ሰዓት ስለሌለን ምግብ አቅራቢያችን ካልመጣ እኛ ወደ ምግብ መሄድ አንችልም።
እዚህ ባላችሁበት በቁማችሁ ነው። አሪፍ ነው። ይህንን ዘዴ ራሱ መዘየዱም አሪፍ ነገር ነው።
አዎ፣ ብዙ ጊዜ ያየን ተምረን ነው ይሄ ነገር ሁሌ የምናደርገው አልነበረም። አሁን ግን ከችግራችን ተማርን።
በኋላ ላይ ግን time ን
በጣም exhaust እናደርጋለን የሆነ step ላይ። እንዴት ነሽ?
እሺ ሀይሚ በጣም በላው።
ትንሽ ጠንከር እንቅልፍ እንቅልፍ ያልተኛ ነው እንቅልፍ ሁሉ እየመጣ ነው።
ሰው እኮ ሲበላ ደግሞ ጠገን ሲል አዎ ደከምክም ማለት ነው የሚጀምረው። ግን አይ አይ በርታ በይ፣ እንደገና የሚጠብቅሽ በሰፊው ነው እኮ።
ገና ስንት ነገር አለ።
አዎ አዎ፣ እንደምንም እናነቃቃለን ራሳችንን።
በቡና እናባረዋለን።
ATL Events እንደ event ስራውን ከጀመረ ምን ያህል ጊዜ አስቆጥሯል?
ATL Event ስራውን ከጀመረ 10 ዓመት ሆኖታል። አሁን exactly 10 ዓመት ይሄኛው ዓመት። ከዛ በፊት መጀመሪያ ከፈትኩት ባልኩሽ advertising agency company 2 ዓመት አካባቢ ሰርቼ፣ አንድ ዓመት ከግማሽ አካባቢ ሰርቼ ነበር። So ልክ እሱን ከሰራው በኋላ የዛኔ ነው በቃ event is our future የሚለውን ነገር ያሰብኩት ነው ወደ event የቀየርነው። So ATL አሁን 10ኛ ዓመቱ ላይ ነው ያለው።
ስትጀምሪ ግን እቀጥለዋለሁ እዚህ ድረስ አደርሰዋለሁ ብለሽ አስበሽ ነበር?
የጀመርኩትን ነገር መጨረስ ብቻ ሳይሆን የጀመርኩትን ነገር አሻሽሎ መቀጠል that's my life፣ የህይወቴ እንትን ነው፣ መርህ ነው። So የጀመርኩትን መጨረስ ሳይሆን ከዛ የተሻለ መስራት ነው። ሁልጊዜ ረጅም ጎል የለኝም፣ አጭር ጎል ነው ያለኝ። ምክንያቱም ብዙ ጊዜ ይሰለቸኛል አንድ ቦታ መቆየትና የተቀጠርኩባቸውም ጊዜዎች ትልቁ አንድ አመት ከ8 ወር ነው አንድ መስሪያ ቤት የሰራሁት፣ 3 ወር 6 ወር ምናምን፣ እና የሚሄድባቸው ቦታዎች ተጨማሪ የማውቃቸው እውቀት ከሌሉ እዛ መቆየት አልፈልግም። እንደ future ኣችን ETL ሲያድግ ወደፊት ሲሆን event produce አድርገን own የምናደርጋቸው ፕሮጀክቶች እንዲኖሩ ነው የምናስበው። እና ለእኔ እንደ event industry ላይ እንዳለ ሰው በ10 ዓመት journey ውስጥ ቀስ ቀስ እያልን እያሳደግን ያመጣነው አዲስ Build Construction Event Big Five ወደሚባለው international platform መቀየር መቻሉ ለእኔ ትልቅ success ነው። አሁን Big Five አምና የተከፈተው show በ AEO Award፣ ለንደን በሚዘጋጅ AEO Award ላይ the best international show launch በሚል Big Five ኢትዮጵያ nomination list ውስጥ ገብቷል። ዓለም ላይ nominate ከተደረጉ ዘጠኝ ኤግዚቢሽኖች የ Big Five ኢትዮጵያ launching best event launching ተብሎ nomination ውስጥ ገብቷል። እግዚአብሔር ከረዳን ደግሞ የሚቀጥለው ዓመት የሚቀጥለው ወር አሸናፊውን እናውቃለን።
ውጤቱ ይታወቃል።
አዎ። ስለዚህ ለእኔ ኢትዮጵያን በ MICE industry፣ በ conference industry አንድ ቦታ ላይ ስሟን ማሳየት ነው። Big Five Construct ኢትዮጵያ ሲል እና እዛ nomination list ውስጥ ሲገባ ኢትዮጵያ ያለችው ቦታ ለ conference industry ready ነች ማለት ነው። ትልልቅ giant የሚባሉ ዓለማችን ላይ ያሉ እንደ DMG ያሉት event organizer ኦች ኢትዮጵያ ከሰሩ ሌሎቻችንም ደግሞ ለምንድን ነው ማንመጣው ብለው ነው የሚያስቡት። ስለዚህ that's the promotion፣ step by step አንዱን ነገር ትጀምሪያለሽ። ዛሬ DMG ከመጣ ነገ Index ልምጣ ይላል፣ በሚቀጥለው Informa የሚባል ልምጣ ይላል። እነሱ ማለት event is industry፣ construction፣ ምግብ፣ ጤና እንደምንለው ሌላ ሀገር event የእሱን ያክል ትልቅ ኢንዱስትሪ ነው። ቱሪዝም፣ conference tourism ትልቅ ኢንዱስትሪ ነው። So እነዚህን organizer ኦች ወደዚህ ማምጣት ማለት ትልቅ potential ባለበት ሀገር ላይ ማሳየት ነው። So they took the chance፣ የሚቀጥሉት ደግሞ እየቀጠሉ ይመጣሉ።
በጣም ደስ ይላል። መልካም እድል። እንግዲህ ይሄ ጥንካሬ ከየት ነው የመጣው?
Thank you. Definitely ከቤተሰቦቼ ነው የመጣው ነው የምለው። ከቤተሰቦቼና አካባቢ ከማያቸው ነገሮች ከአባቴ መድፈርን፣ አለመፍራትን፣ አለመሳቀቅን አይቻለሁኝ። እሱ ባያደርጋቸውም እኔን ግን በጣም ይገፋኝ ነበር እና የመጀመሪያ ልጅ ስለነበርኩኝ ቤት ውስጥ አንቺ ነሽ responsible፣ ከታች የሚያዩት ያንቺን እያዩ ነው የሚያድጉት የሚለውም ስላለ እሱም proud ለማድረግ እና እሱ እንዳይሳቀቅብኝ ለማድረግ የህይወቴ ultimate goal አባቴ እንዲኮራብኝ ማድረግ ነበረ በፊት። ከዛ በኋላ ደግሞ እየቆየው ደግሞ ሳያቸው፣ አሁን በተለይ እናት ከሆንኩኝ በኋላ ደግሞ የእናቴን role ሳየው በፊት አይመስለኝም ነበር። አንዳንድ ሰዎች እናት ያለኝ የማይመስላቸው ሰዎች አሉ። በወጣትነት ጊዜ የሚያውቁኝ ሰዎች ከአባቴ ጋር ካለኝ attachment። አሁን አድጌ ሳየው ደግሞ ይሄ አለመድከም፣ መስራት፣ እዚህም እዛም ማለት፣ ኃላፊነትሽን ሳትጨርሺ አለመቆም፣ መጀመሪያ የተጀመረው ነገር ማለቅ አለበት፣ whatever it is አጠገብሽ ያለው ነገር የሚለውን ነገር ሳይ ደግሞ ከእናቴ ነው የወሰድኩት። አይደክማትም እንዴ እላለሁ። Same thing ሰውም አይደክምሽም እንዴ ይለኛል። So ጥንካሬን እና የጀመሩትን ነገር አለማቆምን ከእናቴ፣ ድፍረትን እና ደግሞ አዳዲስ ነገሮችን መሞከርን ከአባቴ ነው የወሰድኩት እላለሁ። ከዛ ውጭ ግን ሰው መማር ከፈለገ ሁሉም ነገር ያስተምራል። ዋናው ነገር የሚሄድበት ቦታ በጠቅላላ ምን አዲስ እውቀት ይሰጠኛል። እኔ 5 ወር እና 6 ወር፣ አንድ ዓመት ከ5 ወር ነው maximum የቆየሁት ብዬሻለሁ አንድ company። ኢቴልን ከፍቼ ግን 10 ዓመት ቆይቻለሁ። So ለአንድ ሰው በአንድ career ላይ ለመቆየት እንደኔ አስተሳሰብ ያስፈልገዋል ብዬ የማስበው ነገር አንደኛ Profession ሽን መውደድ አለብሽ። Knowledge ልታገኝ ይገባል። ሁለተኛ ከዛ profession ገንዘብ ልታገኝ ይገባል። ሶስተኛ ደግሞ environment ሽ ሰላማዊና የምትወጂው መሆን አለበት።
ቀጣይ ውሎሽ ምንድን ነው የሚመስለው?
ከዚህ በኋላ አሁን ያየሻቸው ስራዎች እስኪጠናቀቁና ነገ እንግዶቻችን ከውጭና ሀገር ውስጥ ያሉ ተሳታፊዎች መጥተው ቦታቸውን እስኪይዙ ድረስ ስራችን ይቀጥላል። ትንሽ አረፍ የምንለው event ኡ ሲከፈት ነው። የዛኔ ደግሞ registration፣ እንግዳ ማስተናገድ የሚለው ይቀጥላል። So ልንውል እንችላለን፣ ልናድር እንችላለን። ስራው ሲያልቅ ነው ውሏችን ረፍት የሚያገኘው እና ይሄ ሁሉ ያላለቁትን ነገሮች ስታይ እነሱን ስንከታተል ስራዎቹን ስናስጨርስ እዚሁ ነው የምንቆየው። ግን እናንተን በጣም ደክመሻል ዛሬ ከጠዋት ጀምሮ።
ከሚገርምሽ ደስ የሚል ጊዜ ነበር ያሳለፍኩት።
ከዚህ በኋላ ግን would be too much፣ በጣም በጣም እናደክምሻለን። እዚህ አንቺን እንሸኝና እኛ ስራችን እንቀጥላለን።
እንግዲህ መልካም እድል። እንግዲህ ስራው ተጠናቆ ደግሞ ውጤቱንም የምናየው ነው የሚሆነው።
Definitely አዎ፣ እንደ እግዚአብሔር ፍቃድ ያደርሰን።
በድጋሚ እንኳን ደስ አለሽ። ትልቅ ነገር ነው የምትሰሪው። ከዚህ በላይ ደግሞ ብዙ ከአንቺ እንጠብቃለን። በጣም ጠንካራ ሴት ነሽ፣ ለብዙ ሰዎች ምሳሌ መሆን የምትችይ ሴት ነሽ፣ እናትም ነሽ፣ ሚስትም ነሽ እና አንዳንድ ጊዜ አንድ ቦታ ላይ እንወሰንና ምናልባት አንችልም ወይ ይከብደናል ወይ ያስፈራናል የምንላቸውን ነገሮች ሰብሮ ወጥቶ ደግሞ ላመንሽበት ነገር ቆመሽ እዚህ መድረስ ቀላል ነገር አይደለም። በርቺ።
እግዚአብሔር ይመስገን። Thank you.
በጣም አመሰግናለሁ ለነበረን ጊዜ።
ስለመጣሽ፣ አብረሽን ስለዋልሽ፣ እንደዚህ ስለደከምሽ።
እኔም በጣም አመሰግናለሁ። አልደከመኝም፣ እውነቴን ነው። የእውነት ደስ የሚል ጊዜ ነበር። በጣም ነው የማመሰግነው። እሺ።